ሁሉ አዲስ።
ልዩ የመዝናኛ ፕሮግራማችን ሁሉ አዲስ አሁንም እንደቀጠለ ነው። አድማጮቻችን፣ ከእናንተ ጋር ዘና ያለ ቆይታ እያደረግን እንገኛለን። 8605 ላይ HA ብለው አድማጮቻችን በጣም በርካታ አስተያየቶች እየሰጡን ይገኛሉ። ከመንደርደሪያችን አንስተው በሁሉ አዲስ ማስታወሻ ላይ በተነሳው ርዕሰ ጉዳይም ላይ ጭምር በጣም ብዙ ብዙ አይነት አስተያየቶች እየመጡልን ይገኛሉ። እናመሰግናለን። አሁን በቀጥታ የምናምራው የሁሉ አዲስ ኦፕሬሽን ወደ ተሰኘው ፕሮግራማችን ይሆናል ማለት ነው። ዛሬ በሁሉ አዲስ ኦፕሬሽን የአልቃይዳው መምህርና አሜሪካ በዜጋዋ ላይ የጦር አውሮፕላን የላከችበት ጉዳይ ይለናል። ብስራት ከፈለኝ።
ሰውየው መገደል አለበት። ሰውየው ዜጋ ነው፣ የራስ ዜጋ። ዜጋን ያለ ፍርድ መግደል አይቻልም። ስለዚህ ሰውየውን መግደል አማሰናቸው። የዴቪድ ባሮንና የማርቲን ሌደርመን ስራ ሰውየው ሲገደል የሕግ መሰረት አለ ማስባል ነው። የአሜሪካ ዜጋ ያለ ፍርድ ገደሉ መባል ያልፈለጉት ፕሬዝዳንት ኦባማ ለፍትህ ሚኒስቴር ባልደረቦች የሰጡት የቤት ስራ ቶሎ እንዲያልቅ ይፈልጋሉ። መምህሩ መሞት አለበት። አራት ነጥብ።
I got a strange phone call. Someone from the inside was reaching out to me. Someone close to the heart of the president's elite force.
ማን ይጠብቃል ይሄን? አንዋር አውላኪ ከፔንታገን ባለስልጣናት ጋር ለቁርስ የተቀመጠ ሰው ነው። የአሜሪካ ምክር ቤቶች ሃይማኖታዊ መልእክት መስደድ ሲፈልጉ የሚጠሩት አልዋኪን ነው። የኒው ሜክሲኮ ሰው በየመስጊዱ ከማስተማር ውጪ ምንም አለማወቁን የአሜሪካ ሰዎች ቀዳሚ ምስክር ነበሩ። ኤፍቢአይ እና እርሱ ጠያቂና ተጠያቂ የሆኑት በመስከረም አንዱ የሽብር ውድመት ተሳታፊ በነበሩት የአየር ጠላፊዎች ምክንያት ነው። ሳንዲያጎና ቨርጂኒያ በነበሩት መስጊዶች ታውቃቸዋለህ ወይ ተብሎ ተጠይቋል። መምህሩ ድልድይነቱን ለሀገሪቱ ብሔራዊ ሚዲያዎች ሳይቀር መስበኩን ግን ቀጥሏል። 2002 እንደ አውሮፓውያን አቆጣጠር ላይ አሜሪካን ላይመለስባት ተሰናበታት። ሀገሬ በሃይማኖቴ ላይ ተነስታለችና እዚህ አታገኙኝም አለ። የኢንተርኔት መርከብ ላይ ተሳፍሮ የስብከት ካፒቴንነቱን አወጀ። አሜሪካን ጠላ፣ ዋጋዋንም አዋደቀ። ኒዳል ማሊክ ሐሰን ቴክሳስ በሚገኘው ወታደራዊ ማሰልጠኛ 13 ሰዎችን የገደለ ዕለት ሁሉም ስለ አውላኪ አወራ። አውላኪ ከኒዳል ጋር የተጻጻፋቸው ኢሜሎችም በአሜሪካ ደህንነቶች እጅ ገባ። ኢሜሎቹ በለው የሚል ምክር የሌላቸው ቁጥቦች ቢሆኑም የሰውየውን ሐሳብ የተቀበሉ ብዙዎች ስለመሆናቸው አሳበቁ። ሲገፋም አውላኪ ኒዳል ሐሰንን ጀግና ብሎ አወደሰው። ይሄ በሆነ በአንድ ወር ጊዜ ውስጥ ደግሞ የአውላኪ ስም በድጋሚ ተነሳ።
There are hundreds of covert operations on multiple continents with the full support of the White House.
ህዳር 2009 የነበረው የኒዳል ጥቃት 13ቱን ቀጥፏል። ታህሳስ 2009 የነበረው ግን ሙከራ ነው። የ23 ዓመቱ ናይጄሪያዊ ኡማር ፋሩቅ አብዱል ምታላብ በውስጥ ሱሪው ከደበቀው ማፈንጃ ጋር ዲትሮይት ውስጥ የደህንነት ካቴና ያዘው። ኡማር ከ24 ሰዓታት በኋላ ለመርማሪዎች የተናገረው ስም ለማንም አዲስ አይደለም። የመን የወሰደው አቡ ታሬቅ የሚባል ሰው መሆኑን ተናገረ። ኦማር ቀጠለ። አቡ ታሪቅ ማለት አውላኪ ነው። መምህሩ ከመነሸጥ ወደ መመልመል መዞሩ በኡማር ትረካ ውስጥ ነበር። የዲትሮይቱ ሙከራ እንደ ሌሎቹ አስደንጋጭ ክስተት ብቻ አልነበረም። ባራክ ኦባማ ወጣቱ አውሮፕላን ውስጥ ነገርየውን አፈንድቶት ቢሆንስ ኖሮ በሚል ካልተሳካው ሙከራ በኋላ ተጨንቀዋል። ከደቀ መዝሙሩ ይልቅ የመምህሩን ፍጻሜ ለማየት የፈለጉት በዚህ ምክንያት ነው። የቀጠለውና በኒውዮርክ ታይም አደባባይ የተደረገው በመኪና ቦታውን የማጋየት ሙከራም የጠራው ስም አለ። ፋሲል ሻህዛድ የተላከው በአውላኪ ስለመሆኑ ደህንነቶች ተጠራጠሩ። የእርሱን ትምህርት በሚገባም ተከታትሏል። ለኦባማና ለዙሪያቸው ራስ ምታት የሆነው ነገር የአንዋር አውላኪ አሜሪካዊ መሆን ነው። በፍትህ ሚኒስቴር ሰዎቹ በሊደርማንና በባሮን የቀረበው ትንተና የመጀመሪያ ሙከራ አልተሳካም። ሰውየው አሜሪካዊ መሆኑና ያለ ፍርድ መገደሉ ብቻ ሳይሆን በውጭ ሀገር መኖሩ ከባድ ጥያቄ ነው። አውላኪ ስጋት መሆኑን ማሳየትና ከዚህ በፊት የነበሩ ሕጎች የሰጡትን ክፍተት ማሳየት የተቻለው በሁለተኛው ትንተና ነበር። አውላኪ የመን መሆኑ ያለውን ነገር በግዳጅ ላይ ያለ ፖሊስ የሚፈጽመው አይነት እንዲሆን ለማድረግ ተጣረ። አውላኪ የመን መሆኑ ለፍርድ ለማቅረብ እንደሚያስቸግር ትንተናው አስረዳ። ከትንተናው በኋላ የቀጠለው አደናው ነው። የመን የአደኑ ኢላማ ሆነች።
It's hard to say when this story began.
Greetings from Kabul, Afghanistan.
This was supposed to be the front line in the war on terror.
What's the name of this village out here?
But I knew I was missing the story. There was another war, hidden in the shadows. A night raid.
ሻቧ ከየመን ክፍለ ሀገሮች አንዷ ናት። ከቦታው አስተዳዳሪዎች ተነስቶ ፕሬዝዳንቱን አብዱላህ ሳላህን የሚያካትት የመረጃ ሰንሰለት ተዘረጋ። ሰንሰለቱ ግን ብዙም ሳይቆይ ተፈታ። አሜሪካ ሌላ አሸባሪ አገኛለሁ ብላ የላከችው የአየር ጥቃት የአስተዳደሩን ምክትል ገዢ በመግደሉ ይሄ ሆነ። ቀጥሎ የመጣው የዴንማርክ ደህንነቶች እገዛ ነው። ሞርተን ስቶርም የተባለ የአውላኪ ወዳጅ በአውላኪ ሶስተኛ ሚስት በኩል የአድራሻ መከታተያ መሳሪያ በቦርሳ ላይ ለጥፎ ለማሳለፍ ተስማማ። የአውላኪ ጠባቂዎች ፍተሻ የቦርሳውን አገልግሎት አቋረጠ። አሁንም ግን ክትትሉ ቀጥሏል። ስልኮችና የኢንተርኔት ምልልሶች የሲአይኤን መዳፍ አያልፉም። ከሽብር ጥቃት ጋር በተያያዘ ተጠርጥሮ ያለ የሶማሊያ ሰው በያዙበት ጊዜ ስለ አውላኪ ተጨማሪ ነገር ለማወቅ ቻሉ። ከእርሱ ጋር የሚሰራውና የአልቃይዳ የእንግሊዝኛ መጽሔት አርታኢ ሳሚር ካንም አብሮ እንደሚገኝ ገለጸላቸው። ሌላኛው ጥያቄ ለመምታት የሚሆነው የሰው አልባ አውሮፕላን ከየት ይነሳ የሚለው ነው። ሲአይኤ አውሮፕላኖቹን ከጅቡቲ ወይም ከሳውዲ ሆኖ ያዛቸዋል። ሳውዲ የእርሷን ስም በጥቃቱ አለመጥቀስ ብቻ ይበቃታል እሺ ለማለት። ጅቡቲ ግን ጥቃቱ ከሀገሯ እንዲሰነዘር አታበረታታም። በመሆኑም ሳውዲ የተሻለ አማራጭ በመሆኗ ዝግጅቱ ከሳውዲ ቀጠለ። በጥቅምት 2010 ላይ አንዋር አልአውላኪ ከሳሚር ካን ጋር በመሆን ከቤቱ ሊወጣ ባሰበበት መኪና ሆኖ በሰው አልባዎቹ መቺዎች ተመታ። ከ14 ቀናት በኋላ የ16 ዓመቱ የአውላኪ ልጅ አብዱራህማን ለሌላ ተጠርጣሪ በተላከ የአየር ጥቃት ሕይወቱ አልፏል። የኦባማ መንግስትና አሜሪካ የገደሏቸውን የአሜሪካ ዜጎች ቁጥር ወደ ሶስት አሳድገዋል። አውላኪን አስበው ሳሚርን በአጋጣሚ፣ አብዱራህማንን ደግሞ በስህተት። የኦባማ መንግስት የሕግ ተንታኞቹ የጻፉትን ማስታወሻ ይፋ እንዲያወጣ በፍርድ ቤት ተገዶ አውጥቷል። ጫጫታዎችም ተፈጠሩ። አውላኪ ግን መገደል ነበረበት። እናም ተገደለ። አራት ነጥብ።
If they are dangerous, if they are too strong, definitely has a missile in his future.
It's important to know when the president can kill an American citizen and when they can't.